ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? ዕለታዊ መረጃችንን ይዘን ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዕለቱ ከምናስደምጣችሁ መረጃዎች መካከል ኢትዮጵያ በሚዲያ ነጻነት እጅግ በሚያሳዝን ሁኔታ ደረጃዋ መውረዱን መረጃዎች አመልክተዋል። ከ180 ሀገራት መካከል ኢትዮጵያ በስንተኛ ደረጃ ላይ ትገኛለች የሚለውን ድንበር የለሹ የጋዜጠኞች ዓለም አቀፍ ተቋም ያወጣውን ሪፖርት አካተን ይዘንላችኋል። ይህን መረጃ በዝርዝር ታደምጡ ዘንድ ግብዣችን ነው። ክቡራን ተመልካቾቻችን፣ ወደ ውጭ መረጃዎች ደግሞ ስንሸጋገር የአውስትራሊያ ጠቅላይ ሚኒስትር የቻይናን ተግባር ተቀባይነት የሌለው ነው ሲሉ በጽኑ አውግዘዋል። የቻይና ጦር ጀቶች የአውስትራሊያ ባህር ኃይል ሄሊኮፕተርን አዋክበዋል ነው የተባለው። ይህንም ተከትሎ አውስትራሊያና ቻይና ከባድ ዲፕሎማሲያዊ ግጭት ውስጥ መግባታቸው ተሰምቷል። ቻይናና አውስትራሊያን በዚህ ሁኔታ ሊያጋጭና ሊያበሳጭ የቻለው ምክንያት ምንድን ነው የሚለውንም ዝርዝር አድርገን መረጃውን የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ አሜሪካ ለእስራኤል ልትልክ የነበረውን የቦምብ ጭነት ማቆሟን አስታወቀች። እስራኤል በደቡባዊ ጋዛ ራፋህ ከተማ በምታካሄደው በረራ ባደረባት ስጋት ምክንያት አሜሪካ ልትልከው የነበረውን የቦምብ ጭነት ማቆሟን አንድ ከፍተኛ ባለስልጣን መናገራቸው ብዙዎችን እያነጋገረ ይገኛል። ከዚህ በፊት በበርካታ ዘገባዎቻችን እንደነገርናችሁ አሜሪካ እስራኤልን በየትኛውም ሁኔታ መቼም ሆነ የትም ካንቺ ጋር ነኝ፣ ከጎንሽ ነኝ፣ ኢራንም ሆነ ፍልስጤም ጋር ጦርነት ውስጥ እስካለሽ ድረስ እስክታሸንፊ ከጎንሽ እሆናለሁ ብላ ቃል መግባቷና መግለጫ ማውጣቷም የሚታወቅ ነው። ነገር ግን አሁን በተሰማው መረጃ የቦምብ ጭነቱን ማቆሟ እያነጋገረ ይገኛል። ይህ እንዴት ሊሆን ይችላል? በምንስ ምክንያት ነው የሚለውንም ዘርዘር አድርገን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን ቤተሰቦቻችን፣ መረጃዎቻችንን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ በአክብሮት እንጋብዛለን። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምታዩ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ የሆኑ ሀገራዊ፣ ዓለም አቀፋዊና አዝናኝና አነጋጋሪ መረጃዎችን ማግኘት ትችላላችሁ። ነባሮችና subscribe ያደረጋችሁ ተከታዮቻችን ደግሞ ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ እንዲሁም share በማድረግ ለብዙሃን እንድታዳርሱም እናሳስባለን። በቀጥታ ወደ መረጃው። ኢትዮጵያ በሚዲያ ነጻነት ከ180 ሀገራት 141ኛ ደረጃ መያዟ ተነገረም። ካለፈው ዓመት 11 ደረጃዎችን ማሽቆልቆሏም ተገልጿል። ኢትዮጵያ ባለፈው ዓመት ከ180 ሀገራት 130ኛ ላይ የምትገኝ ሲሆን በቀጣይ ዓመት ደረጃዎችን ታሻሽላለች ተብሎ ሲጠበቅ የነበረ ቢሆንም አሁን ግን 11 ደረጃዎቹን ማሽቆልቆሏና 141ኛ ደረጃ ላይ መገኘቷ ተገልጿል። ኢትዮጵያ በብዙሃን መገናኛ ወይም ፕሬስ ነጻነት ከተከበረባቸው ሀገራት 141ኛ ደረጃን መያዟ እጅግ የሚያስገርም ነው። ድንበር የለሽ ጋዜጠኞች ዓለም አቀፍ ተቋም ባወጣው የ2024 የፕሬስ ነጻነት ሪፖርት ባለፈው ዓመት 130ኛ ደረጃ ላይ የነበረችው ኢትዮጵያ በዚህ ዓመት 141ኛ ደረጃ ከ180 ሀገራት ይዛ መገኘቷን አገው ሚዲያ ከሪፖርቱ ተመልክቷል። ከ6 ዓመታት በፊት የታየው የሚዲያ ነጻነት አውድ የማንነት ግጭቶችና የእርስ በእርስ ግጭቶች ሳቢያ ተቀልብሶ አሳሳቢ ሁኔታ መፍጠሩን ዓለም አቀፉ የጋዜጠኞች ተቋም አስታውቋል። በዓመታዊ ሪፖርቱ ኤርትራ በፕሬስ ነጻነት የመጨረሻውን ደረጃ ስትይዝ፣ ኖርዌይ የጋዜጠኞችን ነጻነት የተከበረባት ሀገር ሆናለች። ብዙዎቻችን እንደምናውቀው አሜሪካ ዲሞክራሲ ያላት ሀገርና ልዕለ ሀያል ሀገር እንዲሁም በነጻነቷ ለሌሎች ተምሳሌት የምትሆን ሀገር ብትሆንም በጋዜጠኞችና በሚዲያ ነጻነት በኩል ግን ከሁሉም ከዓለም ሀገራት አንደኛ ደረጃ የሆነችው ኖርዌይ መሆኗንም በሪፖርቱ ተመላክቷል። የውጭ መረጃም። አሜሪካ ለእስራኤል ልትልክ የነበረውን የቦምብ ጭነት አቆመች። እስራኤል በደቡባዊ ጋዛ ራፋህ ከተማ በምታካሂደው ወረራ ባደረባት ስጋት ምክንያት አሜሪካ ልትልከው የነበረው የቦምብ ጭነትን ማቆሟን አንድ ከፍተኛ ባለስልጣን ተናገሩ። የቦምብ ጭነቱ ከፍተኛ ክብደት ያላቸው 2000 ፓውንድ ወይም 907 ኪሎ ግራም እና 226 ኪሎ ግራም የሚመዝኑ ቦምቦችን ያካተተ መሆኑን ባለስልጣኑ ገልጸዋል። እስራኤል በራፋህ በምታካሂደው ወረራ ሲቪሎችን እንዴት መጠበቅ ትችላለች ለሚለው የአሜሪካ ስጋት መፍትሄ ማምጣት አልቻለም ሲሉ ባለስልጣኑ ተናግረዋል። እስራኤል ይህንን በተመለከተም አስተያየት አልሰጠችም። የእስራኤል ጦር በምስራቃዊ ራፋህ የማያባራ ጥቃት ከትናንት በስቲያ ሌሊቱን ከፈጸመች በኋላ ጋዛንና ግብፅን የሚያገናኛቸውን የድንበር ማቋረጫ ራፋህን መቆጣጠሩን አስታውቋል። ጦሩ እርዳታ ወደ ጋዛ በሚገባበት በኩል ታንኮቹን አሰልፎ ታይተዋል። በተለይ በራፋህ ከተማ አካባቢ የእስራኤል የቦምብ ጥቃት የከፋ ሲሆን በአንድ ሌሊት በተፈጸመው ጥቃት የአንድ ቤተሰብ ሰባት አባላት መገደላቸውን የአካባቢው የሕክምና ባለሙያዎች ተናግረዋል። እስራኤል ጋዛን በሙሉ ከበባ ውስጥ ካስገባቻት በኋላ የራፋህ የድንበር ማቋረጫ ብቸኛው የእርዳታ መግቢያ እንዲሁም ከጥቃቱ ለሚሸሹ ብቸኛ መውጫ ነበረች። በዚህ ሳምንት የእስራኤል ጦር በ10 ሺዎች የሚቆጠሩ ፍልስጤማውያን ከራፋህ ምስራቃዊ አካባቢ ለቀው እንዲወጡ ማስጠንቀቂያ ሰጥቷል። በዚህች ከተማ የሚኖሩ አብዛኛዎቹ እስራኤል በሰሜን ጋዛ እየፈጸመች ከነበረው የተቀናጀና የማያባራ ጥቃትን ሸሽተው የተጠለሉ ናቸው። የአሜሪካ አቋም እስራኤል ከ1 ሚሊዮን በላይ የሚሆኑ በራፋህ ያሉ ፍልስጤማውያን ሰዎች የትም መሄጃ በሌላቸው ሁኔታ ከባድ የምድር ላይ ጥቃት እንዳትጀምር የሚል ነው ሲሉ የዋይት ሀውስ ባለስልጣን ተናግረዋል። በራፋህ ያሉ ሰላማዊ ዜጎችን መጠበቅ የሚቻልበትና ከሌሎች የጋዛ ስፍራዎች በተለየ መልኩ በዚህች ከተማ ያቀዱትን ዘመቻ የሚያካሂዱበትን መንገድ ከእስራኤል ጋር ውይይት ስናደርግ ቆይተናል ብለዋል። እነዚህ ውይይቶች እየተካሄዱ ቢሆንም ስጋታችንን ሙሉ በሙሉ መቅረፍ አልቻሉም። የእስራኤል መሪዎች በራፋህ ያላቸውን ዘመቻ ለማካሄድ ውሳኔ ላይ ሲደርሱ እኛም በራፋህ ጥቅም ላይ ሊውሉ ስለሚገባቸው የጦር መሳሪያዎችን መገምገም ጀመርን። ይህ የተጀመረው ባለፈው ወር ነው ብለዋል። ይህንን ግምገማ ተከትሎም ባለፈው ሳምንት ሊላክ የነበረ አንድ የጦር መሳሪያ ጭነት አቁመናል። ጭነቱ 2000 ፓውንድ እና 500 ፓውንድ የተሰኙት ቦምቦችን ይዟል። ትኩረታችን በተለይ 2000 ፓውንድ የሚመዝኑት ቦምቦችን ልክ በሌሎች የጋዛ ክፍሎች ላይ እንዳየነው ጥቅጥቅ ባለ የከተማ አሰፋፈር ላይ መጠቀም የሚያስከትለው ተጽዕኖ ላይ ነው። ይህንን ጭነት በምን ሂደት እንላከው የሚለው ላይ የመጨረሻ ውሳኔ ላይ አልደረስንም ሲሉ አስረድተዋል። በሌላ መረጃ አውስትራሊያን ያበሳጨው የቻይና ተግባር ምንድን ነው? የአውስትራሊያ ጠቅላይ ሚኒስትር የቻይናን ተግባር ተቀባይነት የሌለው ነው ሲሉም በጽኑ አውግዘዋል። የቻይና ጦር ጀቶች የአውስትራሊያ ባህር ኃይል ሄሊኮፕተርን አዋክበዋል ነው የተባለው። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝ የቻይና የጦር ጀቶች የሀገሪቱን ሄሊኮፕተር ማዋከባቸውን ተከትሎ ተግባሩን ተቀባይነት የሌለው ነው ሲሉ ተቃውሟቸውን አሰምተዋል። ጠቅላይ ሚኒስትሩ ተቃውሟቸውን ያሰሙት የቻይና ጦር ጀቶች በዓለም አቀፉ የውሃ ክልል ላይ በማለፍ ላይ የነበሩ የአውስትራሊያ ሄሊኮፕተሮች ላይ ሆን ብለው እሳት ለቀዋል የሚል ሪፖርት መቅረቡን ተከትሎ ነው። የቻይና የጦር ጀቶች ያደረጉት ተግባር ምንድን ነው? የአውስትራሊያ መከላከያ ሚኒስቴር እንዳስታወቀው ከሆነ MH-60R ሲሃዋክ ሄሊኮፕተር ባሳለፍነው ቅዳሜ በቢጫ ባህር ላይ በመብረር ላይ ያለ የቻይና J-10 የጦር ጀት ከ100 ሜትሮች ከፍታ ላይ ሆን ብሎ ወደ ሄሊኮፕተሩ እሳት ለቋል። የመከላከያ ሚኒስቴር ሪቻርድ ማርልስ ትናንት በጉዳዩ ላይ በሰጡት ማብራሪያም የቻይና የጦር ጀት እሳቱን የለቀቀው ከሄሊኮፕተሩ አናት 60 ሜትር ከፍታ ላይና ፊት ለፊት 300 ሜትር ርቀት ውስጥ ነው። ይህም አብራሪው ከእሳቱ እንዳይመታ የራሱን እርምጃ ለመውሰድ እንዳስገደደውም ነው ሚኒስቴሩ የተናገሩት። በክስተቱ በሰው ላይም ይሁን በንብረት ላይ የደረሰ ጉዳት ባይኖርም እሳቱ ሄሊኮፕተሩን አግኝቶት ቢሆን ኖሮ የሚያስከትለው አደጋ የከፋ እንደነበርም ነው የመከላከያ ሚኒስቴሩ የተናገሩት። የአውስትራሊያ የጦር ኃይሎች ከቻይና ትንኮሳ በተቃጣባቸው ሰዓት በዓለም አቀፍ የውሃና የአየር ክልል ላይ እንደነበሩና ተመድ በሰሜን ኮሪያ ላይ የጣለው ማዕቀብን ተግባራዊነት ለማረጋገጥ ሲንቀሳቀሱ እንደነበረ ሚኒስትሩ አስታውቀዋል። ይህንን ተከትሎም የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝ ተግባሩ ሙያዊ ያልሆነና ተቀባይነት የሌለው መሆኑን ለቻይና ግልጽ አድርገናል ብለዋል። አንቶኒ አልባኔዝ አክለውም አውስትራሊያ ያለባትን ስጋት ባሉት የዲፕሎማቲክና የወታደራዊ መስመሮች ሁሉ ማሳወቋን የገለጹ ሲሆን ቻይና ግን እስካሁን በጉዳዩ ላይ ምላሽ አልሰጠችም ተብሏል። በቻይናና አውስትራሊያ መካከል እንዲህ አይነት ትንኮሳ ሲነሳ በ6 ወራት ውስጥ ለሁለተኛ ጊዜ ነው የተባለ ሲሆን በህዳር ወር ላይ በካንቤራ ሶናር የተባለ የቻይና አውዳሚ የጦር መርከብ በጃፓን ባህር ላይ በአውስትራሊያ ጠላፊ ዋናተኞች መርከቡ ላይ ጉዳት ማድረሱ ይታወሳል። የቻይና የውጭ ጉዳይ ሚኒስቴር በወቅቱ በሰጠው ምላሽ ሶናር የተባለ የጦር መርከብ ወደ ስፍራው መላኩን በማስተባበል የደረሰ ጉዳት የለም ማለቱ ይታወሳል።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስል ነበር። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምታዩ ካላችሁ ቪዲዮውን like በማድረግና subscribe በማድረግ የተለያዩ ሀገር አቀፍና ዓለም አቀፍ ትኩስና ታማኝ መረጃዎችን በየዕለቱ ማግኘት ትችላላችሁ። ነባሮችና የሚዲያው ተከታታዮች ደግሞ ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃውን ለብዙሃኑ share በማድረግ አብሮነታችሁን አሳዩ። ቀጣይ በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።